በጣና ሐይቅ ላይ የተከሰተው የእምቦጭ አረም በሐይቁ ዙሪያ የሚገኙ 21 ቀበሌዎችን አካሏል። ባለፉት ዓመታት የአረሙን ስርጭት ለመግታት የተሰራው ስራ የሚፈለገውን ውጤት አለማስገኘቱ የችግር መጠን አሳሳቢ ሆኖ እንዲቀጥል አድርጎታል። ቴዎድሮስ ወርቁ።
በጎንደር ዙሪያ ወረዳ ስር በምትገኘው የሻጉል መንጌ ቀበሌ በኩል ያለው የጣና ሐይቅ ይዞታ አሁን ላይ የሐይቁን የውሃ ክፍል ለእይታ በሚጋርድ ደረጃ በእምቦጭ አረም ተወሯል። ለዓመታት በሐይቁ ላይ የተለያዩ ተግባራትን የሚከውኑ የቀበሌው አርሶ አደሮችም በእምቦጭ አረም ምክንያት ከስራቸው እንዲገቱ ተገዷል። ሕፃናቱ የሐይቁን ዳርቻ የውሃ ክፍል ሳይሆን በእምቦጭ አረም የተወረረው ቦታ ላይ እንዲያሳልፉ ሆነዋል። አርሶ አደሮችም ሁኔታውን በቁዘማ መመልከት የየዕለት ተግባራቸው ሆኗል። ችግሩ እንዳይከሰት በማለት ባለፉት ዓመታት አረሙን ከሐይቁ ለማስወገድ ያደረጉት እንቅስቃሴም የሚፈለገውን ውጤት ማስገኘት አልቻለም።
እስካሁን በሰው ኃይል ቢያንስ 400 500 ህዝብ እየመጣ እያስወገደው ነበር። ግን አጠርተነውም ነበር። ግን ከዚህ 2 ዓመት አሸንፎን ነው ያለን። በሰው ኃይል ምንም የማልቅ ነገር ሆነ። ግን ይህ ማሽን ባለፈው ዓመት ሲታገል ከረመ። አሁንም ያው ምን ሊያሸንፍም አልቻለም። አሁንም
ከተጀመረ አንስቶ እኛ በሰው ጉልበት የምንጠቀመው አንድ ቀበሌ እንትን 300 400 ሰው በመጠረቃቀም ይህንን ከዛ አንስቶ እስከዚህ ድረስ እየለቀመ ይህን ተራራውን ሁሉም ቦጭ ነው ሲለቅሞ ሲደረድርበት የነበርና ያው ለቅሞም እያቸነፈው ነው የነበር። ግን በባለፈው አመት በጣም በጣም መጦ ስለነበር ሊያቸንፈው አልቻለም። ግን በይበልጥ አብዛኛውን ለቅሞት ነበር።
አረሙ ከሻጉል መንጌ ቀበሌ በተጨማሪ እኛ በተመለከትናቸው የሊቦ ከምከምና ፎገራ ወረዳ ቀበሌዎች ላይም በተመሳሳይ ደረጃ ተስፋፍቶ ይታያል። በባህር ዳር ዩኒቨርሲቲ የውሃ ስነ ምህዳር ተመራማሪውና ባለፉት 7 ዓመታት በአረሙ ላይ ምርምር ያካሄዱት ዶክተር አያሌው ወንዴ የእምቦጭ አረምን ለመከላከል በማሰብ ከዓመታት በፊት ክልሉ የጀመረው እንቅስቃሴ መልካም ውጤት አሳይቶ ነበር ይላሉ። ስራው ባለመቀጠሉ ስርጭቱ አሳሳቢ ወደሆነ ደረጃ በአሁኑ ወቅት እንደተሸጋገረ በመግለጽ
የክልሉ መንግስት በመጀመር ብዙም ችግር አልነበረበትም። በ2005ም አካባቢ ጥበቃን በዋናነት በዋና leadership ወይም ተጠሪ መስሪያ ቤት በማድረግ ሌሎቹ እንዲተባበሩት አድርጎ እንቅስቃሴ ጀምሮ በ2005 ከፍተኛ የሆነ የህብረተሰብ እንቅስቃሴ ተደረገ። በ2005 በተደረገው እንቅስቃሴ በሚገርመው ሁኔታ 95 ወይም 99% ድረስ በሚደርስ መቋቋም ተችሎ ነበር። ግን 2006፣ 2007፣ 2008 በተከታታይ ዓመታት የማለሰለስ ነገር፣ ይሄ ዝም ብሎ ዳ የማለት ነገር ስለተከሰተ፣ ትኩረትም ስላልተሰጠው፣ በእኛ ግምት ማለት ነው፣ ስላልተሰጠው አረሙ ከ10 ሄክታር ከነበረበት ከ2004 መስከረም ወደ 40 ሺህ 50 ሺህ ድረስ የደረሰበት፣ በ2007 ከፍተኛ የደረሰበት፣ ከአንድ ቀበሌ በማይሞላ ከአንድ ወንዝ ዳርቻ ላይ ተነስቶ እስከ 20 ቀበሌዎችን ያደረሰበት፣ በግምት ባይሆን በትክክለኛው እስከ 120 ኪሎ ሜትር የሀይቁ ዳርቻ የተሸፈነበት ሂደት ነው።
የክልሉ አካባቢ ደንና የዱር እንስሳት ልማትና ጥበቃ ባለስልጣን የጣና ሐይቅን ሕልውና እየተፈታተነ ያለው የእምቦጭ አረምን ለማስወገድ ባለፉት ዓመታት የተሰራው ስራ ውጤት የማጣቱ ምክንያት ከአረሙ ተፈጥሯዊ ባህሪ ጋር ያያይዘዋል። የባለስልጣን መስሪያ ቤቱ ምክትል ዳይሬክተር አቶ በልስቲ ፈጣን።
እስካሁን ያሉት ሁኔታዎች የሚያሳየው አንድ ሐይቅ በዚህ አረም ከተያዘ በቀላሉ አረሙን ማስወገድ አይቻልም። ለተወሰነ ጊዜ ምናልባት ከትውልድ በላይ ተሻጋሪ ሊሆን ይችላል ችግሩ እና ህብረተሰቡም በዛ ደረጃ ማየት አለበት እንጂ የህብረተሰቡ ተሳትፎ የህብረተሰቡ ጥረት ውጤታማ ሆኖ ሳይሆን የአረሙ ባህሪ ዘሩ አንዷ ችግኝ እስከ 5000 ፍሬ ታፈራለች። ዘሩ በአፈር ውስጥ እስከ 30 ዓመት ይቆያል። ስለዚህ ይሄንን አረም ለመቆጣጠር በጣም ከባድ ነው። በዓለም አቀፍ ደረጃም ከ10 መጥፎ አደገኛ ዝርያዎች ከሚባሉትም የተፈረጀ አረም ነው። በ IUCN ም ከ100 አደገኛ ዝርያዎች ውስጥ ተፈርጇል። ይሄ አረም የኢትዮጵያ የጣና ብቻ ችግር አይደለም፣ የዓለም አቀፍ ችግር ነው። እስካሁን ያሉት የምንጠቀምባቸው በዓለም አቀፍ ደረጃም ያሉት ዘዴዎች ውጤታማ አይደሉም የሚል ነገር አለ። ስለዚህ ብዙ ሀገሮች ወይ አንዱን ወይ ሁለቱን integrate እያደረጉ እያቀናጁ ይጠቀማሉ።
እኛም አሁን የሰው ጉልበትን ከማሽን ጋር እየሞከርን ነው ያለው።
በጣና ሐይቅ ላይ በተከሰተው የእምቦጭ አረም አሳሳቢነት ላይ ባለስልጣን መስሪያ ቤቱና ሌሎች ባለድርሻ አካላት ልዩነት ባይኖራቸውም የጉዳት መጠኑና ተግባራዊ እንቅስቃሴው ላይ ግን ልዩነትን እያንጸባረቁ ይገኛሉ። በጣና ሐይቅ ዙሪያ ከሚገኙ 54 ቀበሌዎች መካከል በ21ዱ የእምቦጭ አረም ተከስቷል። 15ቱ ደግሞ በከፍተኛ ደረጃ የተስፋፋባቸው ናቸው።